ነፍሴን ያሳለፍካት በውሃ በእሳት፣ የመድኃኒቴ አምላክ እባክህ አትርሳት። ያስጨነቀኝ ሁሉ ለመልካም ሆነልኝ፣ ስምህ ጽናት ሆኖ ልቤን ያበርታል። ነፍሴን ያሳለፍካት በውሃ በእሳት፣ የመድኃኒቴ አምላክ እባክህ አትርሳት። ያስጨነቀኝ ሁሉ ለመልካም ሆነልኝ፣ ስምህ ጽናት ሆኖ ልቤን ያበርታል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ኤዎስጣቴዎስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ቀን ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳት መታሰቢያ ክብረ በዓል በሰላም በጤና አደረሰን። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት ዛሬ የመጀመሪያዋን እህት አስተናግዳለሁ።
በጽሞና እንድታዳምጡት እፈልጋለሁ። እንዲህ አይነት ምስክርነት ከሁላችሁም እጠብቃለሁ። ስልክ ቁጥሬን አስቀምጥላችኋለሁ። በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን ዝክር ተከታታዮች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደየሰዓት አቆጣጠራችሁ። እንዲሁም ወንድማችን ብርሃነ ሥላሴ እንደምን ዋልክ፣ እንደምን ሰነበትክ? እግዚአብሔር አምላክ እድሜና ጤና ይስጥክ። ይህንን የቅዱሳን ዝክር እያዘጋጀ ስለምታቀርብልን እጅግ የከበረ ሰላምታዬን አቀርባለሁ በእግዚአብሔር ስም። እናም አሁን እኔ የመጣሁት ለመመስከር ነው። ስሜ ወለተ እግዚ እባላለሁ። የምኖረው በውጭ ሀገር ሲሆን ኢንግላንድ። እኔ የተደረገልኝ ብዙ ነው፣ ግን ከተደረገልኝ በጥቂቱ ዛሬ ለመመስከር የመጣሁት በቅርቡ ከዚህ እኔ እንግዲህ ወደ ኢንግላንድ ከመጣሁ 2 ዓመት ከ6 ወር ይሆናል። እንግዲህ ከ2 ከ3 ወር በፊት በጣም ያመኝ ነበር። የሚያመኝ ደግሞ ያው ከመቀመጫዬ የኩንታሮት ችግር ማለት ነው እና በጣም ነበረ የሚያመኝ። ከዛም ወደ ሕክምና በሄድኩበት ጊዜ surgery እንዲሰራልኝ ተነገረኝ ማለት ነው። ከዛም በጣም ፈራሁ፣ ተጨነቅኩ። ነገር ግን እመቤቴ አንቺ ቅደሚ፣ አንቺ ቀድመሽ ሁሉ ነገር አስተካክይ ብዬ ነገርኳት። ከዛም የተሰራልኝ ቀን በ14 ነው፣ በአቡነ አረጋዊ በኢትዮጵያ በአቡነ አረጋዊ ቀን ነው። አቡነ አረጋዊ ለእኔ ብዙ ነገር አድርገውልኛል። ያው በሌላ ጊዜ ደግሞ መሰክራለሁ ብዬ ነው እንግዲህ አሁን በቅርብ የተደረገልኝ ነው የምመሰክረው። እናም surgery ው በሰላም ተጠናቀቀ። ነገር ግን እመሰክራለሁኝ ቤትሽ መጥቼ ስውሯ ማርያም ገዳም እስከምመጣ በዝክራን ቅዱስ የቅዱሳን ዝክር ላይ በብርሃነ ሥላሴ አማካኝነት ምስክሬን አደርሳለሁ ብዬ ግን ዘመዶቼ አልቻልኩም። በጣም ነው የሚያጨናንቀኝ። በቃ መንፈስ በጣም ነው የመንፈስ ውጊያ አለ፣ ያጨናንቀኛል። በቃ ምን በቃ ማደርገው ነገር ሁሉ ነው የሚጠፋብኝ። በዚህ አጋጣሚ የቅዱሳን ዝክር ትምህርት በጣም ነው የምከታተለው። አሁን ግን already ካቋረጥኩት ወደ 3 ወር እየሆነኝ ነው ማለት ነው። አላቅም፣ ሰዓት ይሄዳል ምናምን፣ በቃ እኔ የምሰራውን አላውቀውም፣ ግን ሰዓቱን በጣም ነው የሚሄድብኝ፣ ጊዜ አላገኝም ምናምን እና ግን እግዚአብሔር ይመስገን እንደማንም ብዬ ጸሎት አድርጌ ነው የምወጣው። ተመስገን ጌታዬ። እና ዘመዶቼ የተደረገልኝ ለእኔ ሳይገባኝ ብዙ ነገር ነው እየተደረገልኝ ያለ። እኔ ማረባ እኔ በጣም ከንቱ የቆሸሽኩ ሰው ነኝ፣ ግን ከነ ኃጢአቴ ድንግል ማርያም ስጠራት አንድ ደቂቃ እንኳን አትዘገይም። እውነት እላችኋለሁ ወገኖቼ፣ እሷን የያዘ ሰው ምንም አይሆንም። እግዚአብሔርን የያዘ ሰው ምንም አይሆንም። እውነት በሃይማኖታችን መጠንከር አለብን። እውነት በጸሎት መጠንከር አለብን። በስግደት መጠንከር አለብን። እኔ በእርግጥ እያደረግኩት አይደለም ይህን ሁሉ ተግባር፣ ነገር ግን አደርገዋለሁ ብዬ አምናለሁኝ። እና ዘመዶቼ በአቡነ አረጋዊ ዕለት ተደረገልኝ። ስዕለ አድኅኖዋን ከልቤ ላይ አድርጌ አንቺ ቀድመሽ ሁሉ ነገር አስተካክይ ብያት ገብቼ ተሰራልኝ፣ ግን አልመሰከርኩም። እና ደግሞ ከዛ በኋላ ግን በውስጥ አስባታለሁ፣ ግን አልቻልኩም። እና ከዛ በኋላ ግን ትናንት የተደረገልኝ ልንገራችሁ፣ በአጋዕዝተ ዓለም ሥላሴ ቀን ማለት ነው። እንግዲህ እንደ ማንኛውም ሰው ራት በልቼ ተኛሁ። ከዛም በውጭ አቆጣጠር እንግዲህ 10 o'clock 4 ሰዓት ከምሽቱ ማለት ነው አመመኝ። አመመኝ ብዬ መናገር አልችልም። እዚህ ጋ ያሉት ሰዎች በእኔ ቋንቋ የሚግባቡ አይደሉም። ቻልኩት ቻልኩት፣ በጣም ልችለው ሞከርኩ፣ ከአቅሜ በላይ ሆነ። ከዛ ስዕል አድኅኖዋን ከ FB ላይ አወረድኩና screen saver አረኳት። ከዛ እመቤቴ እባክሽ የስውሯ ማርያም ገዳም እባክሽ እርጂኝ፣ ነገ እንደምንም ብዬ ከሰዓት ምስክርነቴን አቀርባለሁ ብዬ ቃል ገባሁኝ ማለት ነው ለራሴ። ከዛ ስዕለ አድኅኖዋን አድርጌ almost እስከ ሌሊቱ 6 ሰዓት በኢትዮጵያ ማለት ነው አልተኛሁም። ከዛ በኋላ ግን ስዕለ አድኅኖዋን ከልቤ ላይ ከሆዴ ላይ አሻሽቻት በደንብ አድርጌ ሳሳሸው በቃ አሸሁት በስዕል አድኅኖዋ። ከዛ ተሻለኝ። በቃ ስልኬም እዛው ልቤ ላይ ነው አድርጌ ነው የተኛሁት። ተኛሁ ማለት ነው። ሰላም እንቅልፍ ተኛሁ። ጠዋት ተነስቼ ወደ መሄድበት ስራም ነበረችኝ ትንሽ ስራ ሰርቼ መጣሁ ማለት ነው። እግዚአብሔር ይመስገን ለእኔ የተደረገልኝ ብዙ ነገር ነው በጣም። እኔ ከብዙ በጥቂቱ ነው የመሰከርኩኝ። እና ብርሃነ ሥላሴ እግዚአብሔር አባቴ እመቤቴ ድንግል ቅድስት ማርያም ከነ ቤተሰቦችህ እድሜ ጤና ትስጥልን፣ የአገልግሎት ዘመንን ታርዝምልን፣ ያርዝምልን ጌታ ኢየሱስ ክርስቶስ። አመሰግናለሁኝ። ይቅርታ አበዛሁት። ያው አዲስ ነኝ፣ ዛሬ ገና ነው እንግዲህ የምመሰክረው እና ከዚህ በኋላም ብዙ መመሰክረው የምናገረው አለኝ ማለት ነው። ለዓለም ማሳወቅ እፈልጋለሁ የጌታን ድንቅ ስራ፣ የእመቤታችን ድንቅ ስራ። ስለዚህ ወገኖቼ በእምነታችሁ ጠንክሩ፣ ጸሎት አድርጉልኝ። ወለተ እግዚ እያላችሁ ጸሎት አድርጉልኝ። አሁንም ስደት ሀገር ነው ያለሁት። አመሰግናለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ላይ ጸጋ ይጨምርልን። በእውነት ለእህታችን የተደረገው ለእኔም ለእናንተም ለሁላችን ይደረግልን። በእውነት ይህንን ቃል ልሳን የምትሰሙ የተወደዳችሁ የቅዱሳን ዝክር በእውነት አዎ ምእመናን ይድኑ ዘንድ የቅዱሳኑ ረድኤት በረከት ያድርባቸው ዘንድ በመጨከን ሁላችሁም በዋትሳፕም በቴሌግራምም በኢሞ በስቶሪው በሁሉም ቦታ share በማድረግ የቅዱሳኑ ረድኤት በረከት እንዲያድርባቸው እንዲያድርባችሁ እናንተም እንድታተርፉበት እኔ እያተረፍኩ ስለሆነ እጠይቃችኋለሁ። ዛሬ ደግሞ የጻድቁ የአቡነ ኤዎስጣቴዎስ ቀን ነው። ገዳማቸውን እንግዲህ በመስራት ላይ ነው የምንገኘው እንደምታስታውሱ እና ይህንን ስራ አበርትተን እንድንቀጥል ሁላችሁንም አሳስባለሁ፣ አበክራለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ኤዎስጣቴዎስ ከፋሊ ባህር በወር በገባ በ18 የሚነበበውን ገድላቸውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እግዚአብሔርን አጋዥ በማድረግ የቅዱስ ኤዎስጣቴዎስን መጽሐፍ ገድል ለመጻፍ ለማንበብ እንጀምራለን። ጸሎትና በረከቱ ከኔ ከኃጢአተኛው ከፍቅረ ሥላሴ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። አባቶቼና ወንድሞቼ ሆይ፣ በሰማይና በምድር መካከል የክብር ኮከብ የሚሆን የዚህ አባት የቅዱስ ኤዎስጣቴዎስን ድንቅ ነገሮችን ስሙ። በዚያን ጊዜ በዙሪያቸው ባሉ ሀገሮች ሁሉ የእህል ድርቅ ሆነ። የአባታችን ቅዱስ ኤዎስጣቴዎስ ደቀ መዛሙርትም ወይም ልጆች መጥተው እንዲህ አሉት፣ እነሆ የእህል ድርቅ ሆነ፣ ለምግባችን የሚሆንና ለምንድንበት ከብቶቻችንም እርጎንና አይብን እናዘጋጅ ዘንድ ከምእመናን አንድ ዓይን ላምን እንወስዳለን አሉት። እርሱም አይዟችሁ፣ ታገሱ፣ ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ እንዳይደለ ተጽፏልና አላቸው። እነርሱም አባት ሆይ፣ እኛ ያለ ምግብ መኖር አንችልም፣ ስላለም ዋጋቸውን እንሰጣቸው ዘንድም ይህንን ባሉት ጊዜ እነሱም በጣም ተቸግረዋልና አሳዘኑት። እርሱም እንዳላችሁ ሂዱና አድርጉ አላቸው። እንዲህም አደረጉ። አባታችን ቅዱስ ኤዎስጣቴዎስም የእህል ድርቅ ወራት ባለፈ ጊዜ ልጆቹን ላሞችን ለባለቤቶቻቸው መልሱ አላቸው። እነርሱም የላሞች ወተት ስለጣፈጣቸው ለምእመናን ላሞቹን ለመመለስ እምቢ አሉ። ስለዚህም ነገር አባታችን ኤዎስጣቴዎስ ወደ እግዚአብሔር ጸለየ። እነዚያም ላሞች ሞቱ። ልጆቹም ይህን ድንቅ ነገር ባዩ ጊዜ ድንጋይ ተሸክሞ መጡ። እንዲህ አሉት፣ አባት ሆይ፣ እኛ እንዳንሞት ይቅር በለን፣ ኃጢአታችንንም አስተሰርይልን። ያልከው ሁሉ በቃልህ ይደረጋልና መሐሪና ይቅር ባይ የሆንክ ቅዱስ አባታችን ኤዎስጣቴዎስ ኃጢአታቸውን አቀለለላቸው፣ ባረካቸውም። እንዲህ ደግሞ አትበድሉ እወቁ አላቸው። ይህንን ብሎ ባረካቸው። እነርሱም በሰላምም ተመለሱ። ዳግመኛም የዚህን የቅዱስ ኤዎስጣቴዎስን ድንቅ ነገሮችን ፈጽመን እናገራለን። የራት ሰዓት ሲሆን ወንድሞች ራታቸውን ይባርክላቸው ዘንድ ወደ እርሱ ይመጡ ነበረ። ከእርሱም ቡራኬን ተቀብለው ይወስዱ ነበረ። ከዚያም በኋላ የራሳቸውን ምግብ ይመገቡ ነበረ። ከዚህ በኋላ ከልጆቹ አንዱ በጽዋ መጠጥን ይዞ ወደ አባታችን ኤዎስጣቴዎስም መጣ። አባት ሆይ ባርክልን አለው። አባታችን ኤዎስጣቴዎስም ይህን ብቻ ነው የምባረክላችሁን ወይስ በቤታችሁ ውስጥ ሌላ አለን አላቸው። ይህንን ነገርም ሰምተው ሁላቸው ደነገጡ። በስውር የሰራነውን አውቆ በግልጽ ይናገረናል አሉ። ዳግመኛም አንድ ረድእ ራቱን በቅቤ አጣፍጦ ሰው እንዳያውቀው በበላዩ ላይ ጎመን አድርጎም አመጣ። ውስጡ ግን በቅቤ የጣፈጠ ምግብ ነበርና። እርሱም አባት ሆይ ባርክልኝ አለው። ነፍስ የሰወረችውን የሚያውቅ በጸጋ የከበረና ባለሟል የሆነ አባታችን ቅዱስ ኤዎስጣቴዎስን ሐዋርያው ጳውሎስ መንፈስ ቅዱስ ያደረበት ሰው ሁሉን ያውቃል፣ ይመረምራል፣ እርሱ ግን የማያውቀውና የማይመረምረው የለም እንዳለ። ስለዚህም ረድም እንዲህ ብሎ መለሰለት፣ ይህን ባርክልኝ የምትለው በውስጡ ያለውን ነው ወይስ በላይ ያለውን ነው? ይህንን ብሎም ያም ምግብ ባረከው። ያን ጊዜ በጎመን ውስጥ ያለው ምግብ በእሳት ጋል ላይ እንደሚፈላ ውሃ እየዘለለ ወጣ። በተሰበሰቡት ፊትም ታየ። ያዩትም ሁሉ የቅዱስ ኤዎስጣቴዎስን ድንቅ ነገር አደነቁ። በቅዱሳኖች ላይ አድሮ ኃይልን የሚያደርግ እግዚአብሔርንም አመሰገኑት። አባ ኤዎስጣቴዎስ ልጆቹን ከእንግዲህስ ወዲህ በሁሉ ዘንድ እንቅፋት እንዳይሆን ምግባችሁን ወደ እኔ አታምጡም አላቸው። እነዚህንም ቀናትም ከተፈጸሙ በኋላ አባታችን ኤዎስጣቴዎስ ታመመ። ሕመሙ ግን በእርሱ ላይ የእግዚአብሔር ኃይል ይገለጽ ዘንድ ነው እንጂ ለሞት አልነበረም። በሕመሙ ምክንያት ተኝቶ ሳለ የመላእክት አለቃ ቅዱስ ሚካኤል ወደ እርሱ መጣ። ስጋውንም በክንፎቹ ጋረደው። የቤትን ክፍል ሁለንተናውን አበራት። እሳት ሲነድባት የነበረችው ማደሪያውም ጠፍታ የነበረች የብርሃኑ ጸዳል የተነሳ በራች። የሚጣፍጥ ቃልም አነጋገረው፣ ደስም አሰኘው። ዳግመኛም 14,000 ከ4,000 ሕፃናት በእግዚአብሔር ፊት በግ የተባለ ክርስቶስን እየተከተሉ እንደሚዘምሩና እንደሚያመሰግኑ ነገረው። ዝማሪያቸውም ወይም ማህሌታቸው የዚህን ዓለም ሐዘን የሚያስረሳ ነበረ። አባታችን ኤዎስጣቴዎስ በታመመባት ሌሊት ይህንን ቅዱስ ሚካኤል ሲነግረው ከደቀ መዛሙርቱ አንዱ ይጎበኘው ዘንድ መጣ። በቅዱስ ኤዎስጣቴዎስ ማደሪያም በቀረበ ጊዜ ታላቅ ብርሃንን አየ። ያም ረድእ እየፈራና እየተንቀጠቀጠ ወደ ማደሪያው ተመለሰ። ከዚህ በኋላ ቅዱስ ሚካኤል ብፁዕ ኤዎስጣቴዎስን የመንፈስ ቅዱስ ማደሪያው ትሆን ዘንድ ስጋህን ነፍስህን ስላነጻ ስለዚህ ነገር ልዑል እግዚአብሔር አረጋጋህን፣ አንተ ደስ አሰኝህ ዘንድ ወደ አንተ ላከኝ አለው። ይህን ብሎ ቅዱስ ሚካኤል ከእርሱ ተሰወረ። አባታችን ኤዎስጣቴዎስም ከዚያ ሰዓት ጀምሮ ከበሽታውም ተፈወሰ። መንፈስ ቅዱስ የተሰወረውን የሚያይ አንድ ሰው ነበረ። እንዲህ አለ። ኢትዮጵያዊ የሆነ ኤዎስጣቴዎስንና ሶርያዊ የሆነ አሮንን በእግዚአብሔር ፊት እኔ ከአንተ ይልቅ ተጋድሎን አበዛለሁ፣ እኔ ከአንተ ይልቅ ድካምን አበዛለሁ ሲሉ በዓይኖቼ አየሁ። ይህን ነገር እነዚያ ሲነጋገሩ ነጭ የሆነ የሕይወትን ውሃ የሞላበት የወርቅ ጽዋን በእጆቿ ይዛ እመቤታችን ማርያም መጣች። ለአባታችን ኤዎስጣቴዎስም እንዲህ አለችው፣ ስጣቸው፣ ስለ እኔ ፍቅር ብለህ ወደ ኢየሩሳሌም 3 ጊዜ ሂደሃልና ይህን ጽዋ ወስደህ ጠጣ። በስራህም የሰውና የመላእክት ወገኖች ሁሉ ደስ ተሰኙ ተደሰቱም። ስለዚህም አባታችን ኤዎስጣቴዎስም ነቢይ ዕዝራ ከኡራኤል መልአክ ዘንድ መልአኩ ወይም ኅብሩ እሳት በመሰለ ጽዋ የሕይወት መጠጥን እንደተቀበለ የመለኮት ማደሪያ ከሆነች ንጽሕት ቅድስት ድንግል ከምትሆን ከእመቤታችን ማርያም ዘንድ መንፈሳዊት ጸጋ ወይም ስጦታን ተቀበለ። ከዚህም በጠጣ ጊዜ ጥበብን ተመላ፣ በልቦናውም ላይ ማስተዋል ወይም እውቀት ጸናለት። መንፈሱም 94 መጽሐፍትን እስኪያጽፍ ድረስ ትጠብቅ ነበረ። እንዲሁ ለአባታችን ኤዎስጣቴዎስ የጥበብ መንፈስና የትዕግስት፣ የእውቀት መንፈስና የቸርነት፣ የማስተዋል መንፈስና የየዋህነት፣ የትንቢት መንፈስና የትምህርት፣ የመንፈስ ቅዱስ ስጦታና ስልጣን፣ የኃይል መንፈስና የረድኤት ስጦታ ተሰጣቸው።
የመነኮሳት አለቃ የሆነ የአባታችን የኤዎስጣቴዎስ ዜናው እግዚአብሔርን ወዳጅና ነገስታት ንጉሥ በሚሆን በንጉሥ አምደ ጽዮን ዘንድ ተሰማ። እርሱ ሃይማኖቱ የቀናና አብያተ ክርስቲያናትን የሚያነጻ ነበረ። መናፍቃንን የሚያጠፋ የጣዖታትን ቤትንም የሚያፈርስ ነበረ። የኦሪት መስፍን ኢያሱ በኦሪት ሕግ ጽኑ እንደነበረ እርሱም ጽኑ ብርቱ ነበረ። በዘማርያን ዘመን የተመሰገነና በብዙ ምርኮች ላይ እንደነገሰ የእስራኤል ንጉሥ ዳዊት የድል አክሊልን ተቀዳጀ። እንደዚህም ሁሉ እግዚአብሔር የሚወድ የሆነ ይህ ንጉሥ ከኤርትራ ባህር ዳርቻ እስከ ዳርቻ ድረስ ሕዝቡንም በመናፍቃንና ኮከብ በመቁጠር የሚያምኑ ጽኑዓን የሆኑትን እያጠፋ እንደ ዳዊትና እንደ ኢያሱ ተመሰለ። እርሱም የክርስቶስ ጠላቶች አሸነፋቸው፣ ድል ነሳቸው። ጠላቱንም በእግዚአብሔር ኃይል አስገዛ። አሕዛብን ሁሉ በዓለም ዳርቻ የሚኖሩ አሕዛብን ሁሉ አሳምኖ ወደ ቀጥተኞች ሃይማኖት መለሳቸው። ከዚህ በኋላ የአጋዚ ምድር ጳጳስ የሆነ አባ ያዕቆብ ከግብፅ ሀገር ተላከ። ምድር ሐማሴንም በደረሰም ጊዜ አባ ኤዎስጣቴዎስ ይቀበለው ዘንድ ወደ እርሱም ሄደ። እርሱም ሰገደለት፣ እጅም ነሳው፣ ከእርሱም ተባረከ። የቄስ ልማዱ ከጳጳስ ዘንድ ቡራኬን መቀበል ነውና። ጳጳሱም ስለ ስራውም ስለ ሃይማኖቱና ስለ ትምህርቱ መረመረ። አባታችን ኤዎስጣቴዎስም ለጳጳስ እንዲህ ብሎ መለሰ። ሃይማኖቴን ትምህርቴን ይህ ነው፣ ፍጹም የሆነ ሥላሴን አብ ወልድ መንፈስ ቅዱስ ማመን ነውና። እርሱም ዓለም ሳይፈጠር በመለኮቱ የነበረ እስከ ዘላለም በመንበረ መንግስቱ ጸንቶ የሚኖር ነው። ይህ ሥላሴ ሁሉን ያውቃል፣ ሁሉን የሰራ ነው። በአንድ እሳት ነፍስንና በአንድ ቃል ሁሉ የፈጠረ ነው። እርሱን ግን የፈጠረው የለም። ይህ ሥላሴ የሁሉን ሁኔታና ጽናት ያውቃል፣ እርሱ ግን የሚያውቀው የለም። ሐዋርያው ጳውሎስ ከስራው የተነሳ እናውቀዋለን፣ እርሱ ግን ራሱን ባህሪውን በባህሪ ያውቃል። ከጥንት ጀምሮ ኃይሉን መለኮቱ ይህ ነው። እነዚህ የሚያከራክሩት መልስ እንዲያገኙ ይህ ሥላሴ ሁሉን ፈጽሞ ይችላል፣ እርሱ ግን የሚችለው የለም፣ ምንም የሚሰወርም ስራም የለም። ይህ ሶስትነት ወይም ሥላሴ በአብርሃም ቤት ውስጥ ተስተናገደ። በሙሴ ኦሪትም የሰንበታትን ክብር ገለጠ። እርሱ በነቢያት የተሰበከ ነው፣ በቅዱስ ሐዋርያት ዘንድም የታወቀ ነው። የቤተ ክርስቲያንም ምሰሶዋና መሰረቷ ነው። እርሱም የጻድቃን ሞገስ፣ የንጹሐን ደናግል ጌጣቸው ሽልማታቸው ነው። ድል የሚነሱ ሰማዕታት አክሊላቸው ነው። የመስተጋድላን መነኮሳትንም ተስፋቸው ነው። ይህ በኪሩቤል ራስ ላይ አክሊል ወይ ዘውድ የደፋ ለሱራፌልም የወርቅ አክሊልን ያቀናጀው ነው። በእርሱ ሁሉ ሆነ፣ ያለ እርሱ ምንም ምንም የሆነ የለም። ዳግመኛም እርሱ በሐዋርያትና በነቢያት ላይ አድሮ የተናገረ ነው። ዳግመኛም እርሱ በሐዋርያትና በነቢያት በአስተማሪዎችና በእረኞች በመምህራንና በሊቃውንት ላይ አድሮ የተናገረ ነው። ቅዱሳን ለመልእክቱ ስራ የሆኑ ዘንድ ትክክለኛና ቀጥተኛ የሆነ ሃይማኖት በክርስቶስ ምስጢረ ሥጋዌ ሁላችን ወደ እርሱ እስክንቀርብ እስክንደርስ ድረስ አባታችን ኤዎስጣቴዎስ ይህንን የመሰለውን ሁሉ በጳጳስ አባ ያዕቆብ ፊት ተናገረ። ጳጳሱም የሃይማኖቱን ጽናትና ነገሩን በሰማ ጊዜ ፈጽሞ አደነቀ። የአንደበቱን መከናወን የከንፈሮቹንም ቅልጥፍናም ባየ ጊዜ ባረከው። ከእርሱ ጋር በመንገድ በበቅሎም አስጭኖ ወሰደው። በነገረ ነቢያትና የቀናች በሆነች በሐዋርያት ነገር ተስማምቷልና። ክፉዎች የሆኑ ካህናትና መነኮሳት እንደ አከበረውና እንደወደደውም ባዩ ጊዜ በእርሱ ላይ ቀኑበት። ክፉ ምክርንም እንዲህ እያሉ ተማከሩ። ኑ በሌሊት ሰው ሳያውቀው ኤዎስጣቴዎስን በድንጋይ ደብድበን እንግደለው፣ መኳንንቶችን ወንዶችና ሴቶችንም ሁሉ ወደ ትምህርቱ መልሷቸዋልና ጳጳሱም ሳይቀር ወደ እርሱ መለሰው። እኩሌቶችም እንዲህ አሉ፣ ይህን ምክራቸውን ሀገረ ገዢ የሰማ እንደሆነ ይገድለናል፣ እንደ እርሱ አድርጎ ይወደናል። በአፉ ውስጥም በመንፈሳዊ ስልጣን ስላለው ቃል የሰማነውን ሁሉ ወደ ትምህርቱ ይመራዋልና። ሌሎች በዓላትንና ሰንበታትንም ያከብራል፣ ስርዓትንም እየቀና ይጠብቃል። እንዲህም ያሉ ብንገድለው ይሻለናል፣ እርሱ ለእኛ የሚያስጨንቅና የከበደ የጸናም ሆኗልና። ክፉዎች ካህናት መነኮሳት አባታችን ኤዎስጣቴዎስን በማደሪያው ውስጥ ሳለ ይገድሉት ዘንድ በዚህ ምክር ተስማሙ። እርሱም ለጸሎት ስለሚተጋ ለብቻው ያድር ነበረ። ከዚህ በኋላ የረድኤት መልአክ ቅዱስ ሚካኤል ከእግዚአብሔር ዘንድ ተልኮ ወደ እርሱ ወረደ። የእግዚአብሔር ቅዱስ ሆይ በድንጋይ ደብድበው ሊገድሉ መጥተዋልና ከማደሪያ ውጣ አለው። አባታችን ኤዎስጣቴዎስም ለቅዱስ ሚካኤል እንዲህ አለው፣ በእነርሱ ላይ የበደልኩት ሳይኖር በእጃቸው መሞት ይሻለኛል። ጌታዬንም የበደለው ሳይኖር አይሁድ በሁለት ወንበዴዎች ሽፍቶች መካከል ሰቅለውታልና እስከ ሞትም አደረሱት። ዳግመኛም ቅዱስ ሚካኤል እንዲህ አለው፣ ኤዎስጣቴዎስ ሆይ ከማደሪያህ ውጣ፣ የእግዚአብሔር ትእዛዝ እምቢ አትበል፣ ለብዙዎች ጥቅም ይጠብቅሃልና። ያን ጊዜም ቅዱስ ወዲያው ወጥቶ ከማደሪያው ራቅ ብሎ ተቀመጠ። ያን ጊዜ ወዲያው እነዚያ ክፉዎች መነኮሳት የአባታችን የኤዎስጣቴዎስን ቤት በድንጋይ ደበደቡት። መዝሙረ ዳዊትም አብረው ደበደቡት። ለእርሱም የደበደቡትን በዚያች ቤት የሞተ መስሏቸው ነበርና። ንጋትም በሆነ ጊዜ ደቀ መዛሙርቱ እንደ ልማዳቸው አባታቸውን ሊጎበኙ መጡ። ማደሪያው እንደፈረሰችና እንደወደቀች ተመልክተው አይተው አባታቸው በውስጧ የሞተ መስሏቸው አለቀሱ። በታላቅ ቃልም አባ አባ እያሉ ጮኹ። አባታችን ቅዱስ ኤዎስጣቴዎስም ልጆች አታልቅሱኑ፣ ከዚህ አለሁ አላቸው። እነርሱም ወደ እርሱ ሄዱ። በደህናም አገኙት። ታላቅ ደስታንም ደስ ተሰኝተው አደነቁ። ይህ ነገርም ስሙ ወራሲነ እግዚ በሚባል ሀገረ ገዢ ዘንድ ተሰማ። አባታችን ኤዎስጣቴዎስን በድንጋይ እንደ ደበደቡት ንጉሱም ፈጽሞ ተቆጣ። እነዚያን መነኮሳትም ይይዟቸው ዘንድ አዘዘ። አስረውም ወደ እርሱ አመጧቸው። ጽኑ ግርፋትን ገረፋቸው። አባታችን ኤዎስጣቴዎስም ይዘው እንደገረፏቸው በሰማ ጊዜ ወደ ሀገረ ገዢ ሄደ። እነዚያን መነኮሳት አትግረፏቸው፣ ከማሰሪያቸውም ፍቷቸው አለው። የሀገረ ገዥም አባታችን ሆይ እየጠሉህ ሊገድሉህም እየወደዱ ስለምን አንተ ትወዳቸዋለህ? አለው። አባታችን ቅዱስ ኤዎስጣቴዎስ ጠላቶቻችሁን እንድንወድ የሚረግሙንም ደግሞ እንድንመርቅ በወንጌል እንደዚሁ ታዘናልና አለው። ከዚህ በኋላ ያመን መኮንን ሀገረ ገዢ የእነዚህን መነኮሳት ግርፋታቸውን ተወ። ሊገድሉት የሚወዱትን ይቅርታን ሲለምንላቸው ያዩ እና ይህንን ነገር የሰሙ ሰዎች ሁሉ ቸርነቱን ርኅራኄን አደነቁ። ከልቡ ርኅሩህ ነው፣ የዋህ ነው በማለትም ሁሉም አደነቁት። ይህን ቅዱስ አባታችን ኤዎስጣቴዎስን በምን እንጠራዋለን? በምንስ እናመሳስለዋለን? መስዋዕት በእግዚአብሔር ፊት ተቀባይነት ያገኘለት በወንድሙ በቃየል እጅ በተገፋና በተገደለ በአቤል ነውን? ወይስ በነፋሳት መንኮራኩር ወደ ሰማይ ባረገ በሄኖክ? እርሱም ኅብረ ልዩ ልዩ በሆኑ ድንጋይ የከበሩ ተራሮችንና የመለኮት ምስጢርን ሁሉ ያየ ነው ወይስ በእብነ ፈውስ በከበረ ተራራ ነውን? ወይስ በዕንቁ ድንጋይ በከበረ ተራራ ወይስ በቀይ ድንጋይ በከበረ ተራራ እንመስለው። በመካከላቸውም ደብረ ሳቢኢት ትገኛለች። ታችኛው ሰምፔር የተባለ እንቁ ድንጋይ ነው። መሃሉ እንደ ነጭ ድንጋይ ነው። ደብረ ሰብኢትም ወይም ሰባተኛይቱ ተራራ ስጋ የለበሰች ስትሆን ከነውር ሁሉ ፈጽማ በነጻች በእመቤታችን ቅድስት ድንግል ማርያም ትመሰላለች። በታወቀ በሚስጥር ዘመን ምድርን በይቅርታው ቸርነቱ ብዛት ጎበኛት። በጎበኛት ጊዜ ነገስታት ንጉሥ እግዚአብሔር ከእርሷ ላይ አድሯል። በዚያችም በጸሎት ኃይል የታመነ ይህ አባታችን መምህር ኤዎስጣቴዎስ ራሱን ፈጽሞ አስጠጋ። ይህን ቅዱስ በማን እንመስለዋለን? እያሙት ይቅርታን ስርየትን በለመነ በሙሴ ነውንስ? ወይስ ትሑትናን የዋህ በሆነ በዳዊት ነውን? ወይስ የክብር ክብር የሆነ ድንጋዮችን ባየ በሄኖስ ነውን? በሙሴ በመተርጉም በእብነ ህቡር ነውን? ወይስ በጴጥሮስ የሚተረጉም በመንፈሱ ነውን? ወይስ በኤልያስ የሚተረጉም በእብነ ባሕሪ ወይም እንቁ ድንጋይ ነውን? ወይስ በቀይ ድንጋይ የሚተረጎም በዘካርያስ ነው? በዮሐንስ ነውን? አባታችን ኤዎስጣቴዎስ በእነዚህ መስለ ነው፣ እርሱ በስራቸው ሁሉ ይተባበራልና። በባህር ላይ ሲሄድም ያለ መርከብ ነው። እንደ አድማስ ድንጋይም የጸና የሆነ የሰይጣን ውሽንፍር ሞገድ ሳይሸነፍ የኃጢአት ማዕበል ጸጥ አደረገው። ዳግመኛም እያሙት ስርየትን ይቅርታን በለመነ በሙሴ እንመስለዋለን። እርሱም ሊገሉት ለወደዱት ይቅርታን ለመነላቸው፣ ስለ ክፉም ፈንታ መልካምን ነገር መለሰላቸው። ዳግመኛ ልቡ ሀዳጌ በቀልና የዋህ በሆነ በዳዊት እንመስለዋለን። እርሱም በጠላቱ በሳኦል መውደቅ አልተደሰተም፣ ስለ መሞቱ ፈጽሞ አለቀሰ እንጂ። በተረፈ ቤቱም መልካም ነገርን አደረገ። እንዲህም ሁሉ አባታችን ኤዎስጣቴዎስም የጠላቱን አልጠላቸውም፣ ሊገድሉት የወደዱትንም አልተቀየማቸውም። የሲዶና ሀገር ክፍል በሆነች በሰራፕታ ምድር የመበለቲቱን ልጅ ባስነሳ በኤልያስ እንመስለዋለን። ወይስ በቤተ ክርስቲያን ስርዓት ቀኖና በሕግ ባስጌጣት በዮና ልጅ በጴጥሮስ እንመስለዋለን። እርሱም በሄደበት ሁሉ በሽተኞቹን ሁሉ ፈውሷል። እንደዚሁ ማስተዋልንና እውቀትን የተመላ ትሕትናን የዋህነት የተላበሰ አባታችን ኤዎስጣቴዎስ ሊገድሉት በወደዱ ይቅርታንና ደህንነትን ለመነላቸው። አባታችን ኤዎስጣቴዎስ በእነዚህ ቅዱሳን እንመስለው፣ በስራ ከእርሱ ጋር አንድ ይሆናል፣ ይተባበራል። የሃይማኖት ፍሬንም በማፍራት በመሸከም የገነት ዛፍ የተመሰለ ነው። ያማረ አበባን አብቦ ጣፋጭ ፍሬን አፈራ። በክርስቶስ ወንጌል የታዘዘ ስለ አንድ ፈንታ 30፣ 60፣ 100ን ፍሬም አፈራ። የቅዱስ አባታችን አቡነ ኤዎስጣቴዎስን ጸሎት በረከት ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታት ይልክልን ዘንድ በአንድነት ሆነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች share፣ like በማድረግ በእውነት ለምእመናን እንድታደርሱ ብለን ከመናገር ውጭ ሌላ ምንም ልንላችሁ አንችልም። ብዙ የቅዱሳንን ዝክር ትረካ አድርገው፣ ጸሎቱን ትረካ አድርገው የሚያቀርቡላችሁ ብዙ እንዳሉ አይተናል። እያየው ነው ያለው ሰሞኑን። በጣም ነው የሚያሳዝን። ይከፍሉበታል ነገ። ነገር ግን ይህንን የመሰለ ማዕድ እንዳትቀምሱ እንዳታዩ መሰናክል የሆኑት ሁሉ እግዚአብሔር ይቅር ይበላቸው። እንግዲህ ከአባታችን ኤዎስጣቴዎስ ትሕትናን ነው፣ ከቅዱሳን ሐዋርያት የተማርነው ትሕትናን ነው። ከአባታችን ከፈጠረን ከኢየሱስ ክርስቶስም ትሕትናን ስለሆነ በትዕግስት ነገሮችን ልናይ ይገባል። የእነዚህን ቻናሎች በግልጽ ይፋ አረጋችኋለሁ። እናንተ ግን ይህንን share እንዲያደርጉ እንዲያገለግሉ አልከለከልናቸውም። ስርዓተ ቤተ ክርስቲያንን ከሚያፈርሱ ጋር ከዚህ ከተሃድሶ እንቅስቃሴ ካላቸው ቤት ግን ሄዳችሁ በረከት ሳይሆን መርገም እንዳትቀበሉ እፈራለሁ። Share አድርጉት። አመሰግናለሁ። ቀጣዩን ደግሞ አሁንም ገድሉን አቀርባለሁ። ከዚህ በመቀጠል ደግሞ በታኅሳስ 18 ቀን የሚነበበውን የጻድቁ የአባታችን የአቡነ ኤዎስጣቴዎስን ከፋሊ ባሕር ገድላቸውን አነባለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ደስ ይበላችሁ። በዚህ ባለፉት 2 ወራት እንግዲህ almost ወደ 3 ወር ሊሆነን ነው፣ የተሰበሰበው የብር መጠን 7 ሚሊዮን ብር ገብቷል። እግዚአብሔር ይመስገን። እግዚአብሔርን እልል ብላችሁ አመስግኑልን። እንግዲህ ከመቶ ሲታሰብ ሩብ የምታክለውን ገፍተናል። እግዚአብሔር ይመስገን። ይህን ላደረገልን ለአምላካችን ክብር ምስጋና ይድረሰው። የጻድቁ በረከት አይለያችሁ። ጻድቁ አባታችን በእውነት ልመናችሁን፣ ጸሎት ልመናችሁን ሁሉ ያሳርጉላችሁ። በእውነት በያላችሁበት ጤና አጣችሁ፣ ቤታችሁ ሰላም አጥቶ፣ ስራ አጣችሁ፣ ሕይወታችሁ ተመሰቃቅሎ፣ ትዳር አጣችሁ፣ ልጅ አጣችሁ፣ የምትጨነቁትን ሁሉ ጻድቁ አባታችን አቡነ ኤዎስጣቴዎስ በእውነት ካሰባችሁት በላይ፣ ከለመናችሁት፣ ከሻችሁት በላይ እግዚአብሔር ይስጣችሁ። እግዚአብሔር ይስጣችሁ። በእውነት በእውነት እኔ ምንም ቃላት የለኝም ለመናገር ማለት ነውና ይሄን እናደርጋለን። ነገ ደግሞ እንደ እግዚአብሔር በጎ ፍቃድ በቅዱስ ገብርኤል፣ በታኅሳስ ገብርኤል ደግሞ የበረከት ስራውን account አስቀምጥላችኋለሁ። በዛ ታስገባላችሁ። ከቅዱስ ገብርኤል በዓል በኋላ በማግስቱ ደግሞ በ20 live እንገናኝና የሰጣችሁትን ምስክርነቶች የላካችሁትን ሁሉ እስካሁን ያልቀረቡትንም እንዲሁም በ live ደውላችሁም ማቅረብ ትችላላችሁ። እንደ እግዚአብሔር በጎ ፍቃድ እናደርጋለን። እግዚአብሔር በመካከላችን ይሁን። ለእኔ የማንበብን ጸጋ ሰጥቶኝ እንዳነብ እግዚአብሔር ይርዳኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እግዚአብሔርን አጋዥ በማድረግ የቅዱስ አባታችን የኤዎስጣቴዎስን መጽሐፍ ገድል ለማንበብ እንጀምራለን። ጸሎት በረከታቸው ከእኔ ከቅዱሳን ከሁላችንም ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዚህ በኋላ የመምህራን መነኮሳት ስብሰባ ጉባኤ ሆነ። እርስ በርሳቸው እያንዳንዳችን ኑ ያገኘችንን ኃጢአት እንናገር እንናዘዝ። ነቢዩ ሰለሞን ኃጢአቱን የሸሸገ አይድንም አይቀናውምም፣ ያገኘችውን ኃጢአት የሚናገር ግን ይወደዳል ብሏልና። ከዚህ በኋላ መምህራን ሁሉ ያገኘቻቸውን ኃጢአታቸውን ተናገሩ። አባ ኤዎስጣቴዎስ ግን ተደንቆ ዝም አለ። በፊታቸው ስላፈረ አልተናገረም። በእነርሱም አንተስ የሠራኸውን ኃጢአትን በደል አትናገርንም አሉት። እርሱ ግን ንጽሕናውን ይገልጥ በሰው ፊትም እውነቱን ወይም ጽድቁን ያሳይ ዘንድ አልወደደም። እርሱም አባቶቼና ወንድሞቼ ሆይ፣ እኔ ከሰው ሁሉ ይልቅ ኃጢአተኛ ነኝ፣ በደለኛ ስለሆንኩ ኃጢአቴም ብትበዛ በፊታችሁ ገልጬ እናገር ዘንድ አይገባኝም፣ ይቅርታ አድርጉልኝ አላቸው። ከዚህ በኋላ ግድ ባሉት ጊዜ አባ ኤዎስጣቴዎስ እንዳትሰነካከሉብኝ እኔ የሠራሁትን ኃጢአት በፊታችሁ እናገራለሁ። እኔ በዓይኖቼ አንዲት መልከኛ ልጅ አይቼ ወደድኳት፣ ነገር ግን አልቀረብኳትም አላቸው። ዳግመኛም የሕንጻዋ ውበት ፈጽሞ ያማረ እጅግም የተሸለመች የሥርዓቷ አኗኗርም ድንቅ የሆነ አንዲት ቤተ ክርስቲያን አይቻለሁ። ባየኋት ጊዜ በውስጧ እቀድስና አገለግል ዘንድ ወደድኩ። አባቶቼ እና ወንድሞቼ ሆይ፣ ከዚህ የሚበልጥ የሠራሁት ኃጢአት የለኝም፣ ፈጣሪን ደስ አሰኘው ዘንድ ከማሰብ በቀር አላቸው። ከዚህ በኋላ ያ ርኩሰት የደናግልናውን ንጽሕና ፈጽመው ተመልክተው በተረዱ ጊዜ መምህራን ሁሉ ከደቀ መዛሙርቶቻቸው ጋር ተነሱ፣ እንዲህ አሉት። እነርሱም በአንድ ቃል አንድ ሆነው ተባብረው ቸር ጠባቂ ሆይ፣ በግልጽ የምትናገረው የመለኮት ምስጢር መልካም ነው። ከእንግዲህስ ወዲህ መምህር አባት ሁነን። እግዚአብሔር የቤተ ክርስቲያን መጋቢና የበጎች ጠባቂ በመንግሥተ ሰማያትም ገዥ አድርጎ ጴጥሮስን እንደመረጠው አንተን መርጦሃልና አሉት። ከእርሱም በጸሎቱ ታምነው በእጆቹ ቆብን የተቀበሉ አስኬማንም የተቀበሉ ነበሩ። መምህራንም ሁሉ ከደቀ መዛሙርቶቻቸው ጋር በባላያቸውም ጠባቂ አድርገው አክብረውም ሾሙት። የነገሩም ዝና በኢትዮጵያ አውራጃዎች ሁሉ ወጣ። ዝናውም በብሔረ አጋዚ ሁሉ ተሰማ። ከዚህ በኋላ በሽተኞችንና ሕመምተኞችን፣ ዓይነ ስውሮችን፣ ደንቆሮችን፣ የተሰበሩትንና አንካሳዎችን ሁሉ ወደ እርሱ አመጧቸው። ሁላቸውም ፈወሳቸው። ከያዛቸው የደዌ መንፈስ ታደጋቸው። ዳግመኛም ሁለት የሰራዌ እና የቡር አገር ገዥዎች በነገሱ በንጉስም ደጃፍ ሳሉ የተሰወረን ደግሞ ወደሚያውቅ በሳዋዬ ምድር ወደሚኖር መነኩሴ ኑ እንሂድ እያሉ እርስ በርሳቸውም ተነጋገሩ። ወደ እርሱም ሄደው እጅ ነሱት። ከእርሱም ጋር ስለ ራሳቸው ሐሳብ ብዙ ነገር ተነጋገሩ። የእግዚአብሔርንም ቸርነት አወሩ። እነርሱ የመንፈስ ቅዱስ ምርኮዎች ናቸውና ሀገራቸውም ትተው አብረው ተቀመጡም ኖሩ። ያም መነኩሴ መልሶ በሀገራችሁ ኤዎስጣቴዎስ የሚባል መነኩሴ በውን አለን አላቸው። እነርሱም እናውቀውም አናውቀውም፣ ዜናውም አልሰማንም፣ ነገሩንና ስራውንም አልተረዳንም አሉት። ያም መነኩሴ እንዲህ አላቸው፣ እኔ ኤዎስጣቴዎስ በብርሃን እንደሚንቦገቦግ የብርሃን ምሰሶ በአሸናፊ ጌታ መንበር ፊት ቆሞ አያቸዋለሁ። ለዓይን የሚረዳ የብርሃን ልብሶችን ሁለንተናው ለብሶ ነበረ። ወገቡንም አፌዝ በሚባል ወርቅ የታጠቀ፣ በአንገቱም ውስጥ ዝርግፍ ወርቅ፣ በራሱም ላይ ውበት ያለው ቀጸላ ነበረ። በእጆቹም የብርሃን መስቀል ይዞ ነበረ። ከብርሃናት ጌታ ጋር እንዲህ እያለ ይነጋገር ነበረ። እንዳዘዝከኝ አስተማርኩ። ጌታዬና አምላኬ ሆይ፣ ካዘዝከኝ ሁሉ እሰራው ዘንድ የቀረኝ ምንድር ነው አለ። መድህንም አትርፈህ እንጂ እንግዲህስ የቀረህ የለም። ዳግመኛም ኤዎስጣቴዎስን እንዲህ አለው፣ የፈጠርኩትን የዓለሙን ሁሉ ያህል ዋጋህን ውሰድ። ድንግልናህንም በንጽሕና እንደ ዮሐንስ መጥምቅ ጠብቀህ እንደ ቅዱሳን ሐዋርያቶችም ደስ አሰኝተህ አገልግለኸኝና ስለዚህም በባሕርይ አባቴ ጌትነት መንበር ፊት ከጻድቃንና ከሰማዕታት ጋር ሁሉ በክብር ትቀመጣለህ። እንደ እሳት ብርሃን ትበረታለህ። እንደ አንደበት በረከትን ይመላል። ከንፈሮችህ ለዘላለሙ የመላእክትን ጌታ ስም ያመሰግናሉ። ከዚህ በኋላ ያ መነኩሴ የሰራዌን ገዢ እና የቡርን ሀገር ገዢ እንዲህ አላቸው፣ ወደ ሀገራችሁ ከተመለሳችሁ ወደ ኤዎስጣቴዎስ ሂዱና እጅ ንሱት። ከእርሱም ከክብር ኤዎስጣቴዎስ ቡራኬ ተቀበሉ። እርሱ በእግዚአብሔር የጌትነቱ መንበር ፊት እንደ ሰማይ ኮከብ በብርሃን ጸዳል የሚያበራ ነውና። እነርሱም ስራው ምንድን ነው አሉት። ያም መነኩሴ ልዕልናውን የክብሩን ነገር መናገር ማን ይቻላል? እርሱ የሀገራችሁ አጥር ቅጥር ለአምላኩ ሕግ እንደሚቀና እንደ ኤልያስና ለይሁዳና ለእስራኤል ነገስታት ሁሉ ይሰራ፣ ያንጽ፣ ያፈርስ፣ ይተክል ዘንድ ከልዑል እግዚአብሔር ስልጣን እንደተሰጠው እንደ ኤርምያስ ጽኑ ነውና አላቸው። እነዚህም ሀገረ ገዢ ስሙ የገነነ አጶርጊዮን የሚባል ዕንቁ እና ለሀገራችን የሚያበራ ሶፎር የሚባል ዕንቁ የሆነ የተመረጠ ቅዱስ ኤዎስጣቴዎስን ዝናውን በሰሙ ጊዜ ታላቅ ደስታን ተደሰቱ። እነዚያም ሀገረ ገዢዎች ወደ ሀገራቸው ከተመለሱ በኋላ የቅዱስ ኤዎስጣቴዎስን ዜና ጠየቁ። ንጽሕናውን ቅድስናውን የሚያውቅ አንድ ሰው ስለ እርሱ አመለከታቸው። በስራውና በአገልግሎቱ ሁሉ መላእክትን ይመስላል። ያለ እረፍትና ያለ መቋረጥ ሳይተኛ በቀንና በሌሊት ተግቶ ያስተምራል። ዝም ሳይልም ይዘምርና ያመሰግን ዘንድ ይቆማል እንጂ አላቸው። ያም ሰው ያለበትን ቦታ ነገራቸው። እነዚያም ሀገረ ገዦች በሕሊናው ውስጥ እንደ አጥቢያ ኮከብ እንደሚያበራ ኤዎስጣቴዎስ ሂዱ፣ የመዓዛውን ሽታ እንደ መልካም የበረሃ ሽታ ነው፣ እርሱ የሕግና የትእዛዝ መምህር ነውና። ባዩት ጊዜ እጅ ነሱት፣ ሰገዱለት። ከእርሱም የቡራኬን ተቀበሉ። እርሱም የጽድቅ ትእዛዛትን አስተማራቸው። እነርሱም ነገሩን ተቀብለው በጸሎት አምነው ወደ ቤታቸውም በሰላም ተመለሱ። ከዚያም ጊዜ ጀምሮ እግዚአብሔር የፈለጉትን ሁሉ ያደርግላቸው ነበረ። በጦርነት ያቸንፋቸው የለም። በቅዱስ አባታችን ኤዎስጣቴዎስ ጸሎት ታምነዋልና በረድኤትነቱም አምነዋል። ይህ ኃላፊውን ጠፊውን ዓለም ንቀው አሰሩ ወይም አሰሩን ፍለጋውን የተከተሉት ብዙዎች ናቸው። ንዑድ ክቡር በሆነ በአባታችን የኤዎስጣቴዎስ ስብከትና ትምህርትም በአራቱ ማዕዘን ሃይማኖት ታወቀ፣ ተገለጠ። እርሱም በዘመኑ ሁሉ አብያተ ክርስቲያናትን መሳለም፣ እጅ መንሳትን፣ መጎብኘት አያስታጉልም ነበረ። የኢትዮጵያ አውራጃዎችንም ብቻ አይደለም፣ በፍጹም ድካም በረሃብና በጾም በኢየሩሳሌም 3 ጊዜ ዞረ እንጂ። እነዚያም መኳንንት በቅዱስ ኤዎስጣቴዎስ ጸሎትና በልዑል እግዚአብሔር ምሕረት በመተማመኑ ጊዜ ወደ ጦርነት በሄዱ ጊዜ በጦርነት ቦታ ጠላቶቻቸውን አሸነፉ። በእግዚአብሔር ኃይልና ችሎታ ተጋዳይና ወንጌላዊ ወንጌልን አስተማሪ በሆነ በኤዎስጣቴዎስ ረዳትነት አሸናፎ ጸሎት በረከት እኔንና እናንተን ሁላችን ሕዝበ ክርስቲያን ይጠብቀን፣ አሜን። ከዚህም በኋላ በዕለታት በአንድ ቀን የዘበያት ሀገር መብራት የሚሆን ይህ አባታችን ኤዎስጣቴዎስ እየዞረ ሲያስተምር የሰርግ ሰዎች አግኝቶ የእግዚአብሔርን ቃል ተስፋ እያስደረጋቸው በሰማያት ያሉ አክሊሎችን፣ መቀመጫዎችን፣ የተከበሩ ልብሶችን እንደሚያገኙ በነገራቸው በሰባተኛው ሰማይ ያለውን እርሱ ስራዎች ሁሉ ከንቱና ኃላፊ የሆነ ይህን ዓለም የናቁ የጻድቃንና የሰማዕታት ተስፋቸው ነው። ይህን ለሰዎች ሲያስተምር በሰማች ጊዜ አንዲት ወጣት ሴት ልጅ ቀርባ እግሮቹን አቀፈች፣ እንዲህ እያለች ታላቅ ለቅሶን አለቀሰች። አባት ሆይ፣ ትምህርትህን በሰማው ጊዜ በሆዴ ውስጥ እንደ ውሃ ገባ፣ እንደ ቅቤ በአጥንቶቼ ሰረጸ። በትምህርት ሰውነቶቼ ሁሉ ለመለሙ። ስለዚህ በአምላክህ በእግዚአብሔር እጅ ሰውነቴን ነፍሴን ጣልኩ፣ በጸሎትህም አመንኩ፣ የቅዱሳንን አሰርም እከተል ዘንድ አመንኩሰኝ አለችው። ቅዱስ ኤዎስጣቴዎስም ከደም ግባቷና ከልቧም ቆራጥነት የተነሳ አደነቀ። እንዲህ አላት፣ አንቺስ ትንሽ ነሽ፣ ከባድ የሆነ የቅዱሳንን ሸክምንና የሰይጣንን ፈተናውን አትችይም አላት። እርሷም ቅዱስ ኤዎስጣቴዎስን ማርያምንና ማርታን ያስቻለ ጌታ እርሱ ያስችለኛል አለችው። አባ ኤዎስጣቴዎስን ይህን ሰምቶ እጅግ ተደሰተ። ስለ ሃይማኖቷም ተቀብሎ ከቅዱሳን ልጆች ጋር ጨመሯት። የሀገር ሰዎች ቅዱስ ኤዎስጣቴዎስን ይህች ልጅ ያመነኮሳት ዘንድ ይህ እንደወሰዳት በሰሙ ጊዜ የጦር መሳሪያቸውን ይዘው ሊወጉት ወደዱ። ያለ ፍቃዱ በኃይል ሊይዙትም ወደዱ። የሰዎችን ልባቸውን መደንደን ባየ ጊዜ ወደ እግዚአብሔር አምላክ እንዲህ እያለ ጸለየ። ለኤልያስ ከሰማይ እሳትን ያወረድክ፣ ለሐዋርያ ፊልጶስ እርኩሳን የሆኑ የጣዖት ካህናትን ይከባቸው ዘንድ የሀገር አፍርቅያ እሳትን ያወረድክ፣ ሰውን በሚበሉ ሰዎች ዘንድ ለእንድርያስ እንዳወረድክለት አቤቱ እንደዚህ ሁሉ በእነዚህ ልበ ደንዳኖች ላይ አውርድ። ጸሎቱም በጨረሰ ጊዜ ከሰማይ እሳት ወርዶ ቅዱስ ኤዎስጣቴዎስን የከበቡትንና ያስቸገሩትን ሰዎች የእግዚአብሔር ሕግ የተዉትን የካዱትን ከበባቸው። የሀገር ሰዎች እሳት ከሰማይ ወርዶ እንደከበባቸው ባዩ ጊዜ ወዲያና ወዲህ በማለት ታወኩ። ከዚያም እሳት ያመልጡ ዘንድ ሮጡ። እሳቱም ወደሚሄዱበት ይሄድ ነበረ፣ ሊያመልጡም አልተቻላቸውም። እነርሱም ወደ ቅዱስ ኤዎስጣቴዎስ ዘንድ ጮኹ። መኳንንትንም እንዲህ አሉት፣ አባት ሆይ ይቅር በለን፣ አትቅሰፈንም። በስንፍናችን ብዛት ፈጽመን በደልን፣ አስቆጣንህም። ይህ እሳት ይጠፋና ነበልባሉም ጸጥ ይል ዘንድ ወደ አምላክህ ጸልይልን አሉት። አባታችን ኤዎስጣቴዎስ ወደ እግዚአብሔር እንዲህ ብሎ ጸለየ። አቤቱ የእጅህን ሥራ ፍጥረትን ይቅር በል፣ ሰነፍናቸውን አትቅሰፋቸው። በዚች ሰዓት ነደ እሳቱ ጠፋ፣ ነበልባሉም ጸጥ አለ። እነሱም ይህን ድንቅ ተአምራት ባዩ ጊዜ ቅዱስ ኤዎስጣቴዎስን እንዲህ አሉት፣ እንደኛ ተራ ሰው መስለህንም ነበረ እንጂ እግዚአብሔር ከአንተ ጋር አለ ያለም ደግሞ አልመሰለንም ነበረ። እንደ እግዚአብሔር ደቀ መዛሙርቱ ተአምራትን እንደምታደርግ አላወቅንም ነበረ። ይህችን ልጅ ልብህ እንደወደደ አመንኩሳት አሉት። እርሱም የራስ ጸጉሯን ላጨና አመነኮሳት። ስሟንም ሰሎሜ ብሎ ሰየማት። በሕይወቷ ዘመን ሁሉ የእግዚአብሔር ማደሪያ ሆነች። ይህም አባት በእግዚአብሔር ጸጋ ከፍ ከፍ አለ። ዜናውም ሁሉ በብሔረ አጋዚ በተባለች በኢትዮጵያም ተሰማ። ያለ መርከብ ባህርን የተሻገረ በማር ኤዎስጣቴዎስ ጸሎትና ምልጃ ይህን ዓለም ንቆ የመነኑ ብዙዎች ናቸው። በዚች ምድር ሁሉ ድንቅ ተአምራቱን አሳየ። እንደዚህም የንጽሕናውን ምስጋና የእርሱን ዜና የምንወድ እኛን ሁላችንንም የጻድቁ በረከት በሁላችን ላይ አድሮ ይኑር አሜን። ያለ ሐሰት። ዳግመኛም የአጥቢያ ኮከብ የተሰኘ ንዑድ ክቡር የሆነ የኤዎስጣቴዎስን ዜናውን እንናገር ዘንድ ምድራዊ ሰው ሲሆን ሰማያዊ ሰው ሆነ፣ የምድር መልአክም ሆነ። ወደ ኢየሩሳሌምም 3 ጊዜ ተመላለሰ። አንድ ጊዜ ከኢየሩሳሌም ደርሶ ሲመለስ በዚህ ዓለም ገንዘብ እጅግ የከበረ አንድ መነኩሴ ከደቀ መዛሙርቱም ጋራም ነበረ። ቅዱስ ኤዎስጣቴዎስ ያን መነኩሴ በመጽሐፍ ለሚያገለግል ሰው የድካሙ ዋጋ ይገባዋል የሚል ተጽፏልና መንገድን ለሚመሩን ሰዎች የድካማቸውን ዋጋ አውጥተን እንስጣቸው ዘንድ ገንዘብ ስጥ አውጣ አለው። ያም መነኩሴ ይህን ነገር ሰምቶ ተቆጣ። በክቡር ኤዎስጣቴዎስ ላይም የስድብ ቃልን ተናገረ። የዋህና ትዕግስተኛ የሆነ አባታችን ግን ቁጣውን ይመልስ ዘንድ በየዋህነት ፈገግ ፈገግ ይል ነበረ።
አባ ኤዎስጣቴዎስም ደቀ መዛሙርቱን እንዲህ አላቸው፣ ጠላታችሁን ውደዱ፣ ለሚጠላችሁም መልካም ነገር አድርጉ የሚለውን የወንጌል ትእዛዝ እንፈጽም ዘንድ ስለ እርሱ ፈንታ ከገንዘባችሁ የድካማችሁን ዋጋ ስጡ። እውነት እውነት እላችኋለሁ እኔ ግን የቀኝ ዓይኔን ቢያወጣ እንኳ እርሱን አልጠላም፣ ሰውንም አልበቀልም፣ ሰውን ለመውደድ ፍቅርን አበዛለሁ እንጂ። አባታችን ኤዎስጣቴዎስ ለደቀ መዛሙርቱ የሰውን የዋህነት እንዲህ እያለ ሲያስተምራቸው ይህም ሲናገራቸው በድንገት የእግዚአብሔር መልአክ መጣ። ንዑድ ክቡር የሚሆን አባታችን ኤዎስጣቴዎስን በተሳደበው መነኩሴ አንገት ላይ የእሳት ገመድን አስገባበት። ከእርሱም ብቻውን ለይቶ አስቀረው። ያን ጊዜ ምድር አፏን ከፍታ ያን መነኩሴ ዋጠችው። የዚያ መነኩሴ ደቀ መዛሙርትም አባታችን ኤዎስጣቴዎስን አባታችን አጥነው ምን እንደሆነ አናውቅም አለው። መንገድ የሚመራችሁ የእስማኤል ወገን ያ መነኩሴ እንደጠፋ በሰማ ጊዜ ያን መነኩሴ ይፈልገው ዘንድ በገመሉ ላይ ተጭኖ ሄደ። አባታችን ቅዱስ ኤዎስጣቴዎስ ያን እስማኤላዊ ምድር ወጣዋለችና አትሂድ አታገኘውም አለው። የዛ መነኩሴ ደቀ መዛሙርት ከቅዱሳት አባቶች ከቅዱስ ኤዎስጣቴዎስ አፍ ይህን በሰሙ ጊዜ ደንግጠው በግንባራቸው ወደቁ፣ ሰገዱለት። እንዲህም አሉት፣ ነፍሳችን ወይ ሰውነታችን በፊትህ ከፍ ከፍ ትበል። አንተን ተጣልቶና ተቀይሞ በአንተ ላይ የስድብ ቃልን ስለተናገረ ምድር ዋጠችው። ስለዚህ እኛ ደነገጥን። ከእንግዲህ ወዲህ አንተ አባት መምህራችን ሁነን። እነርሱም ገንዘባቸውን ሁሉ ለአባ ኤዎስጣቴዎስ ሰጡ። ለእርሱም አገልጋዮች ሆነው ቅዱሱም ገንዘባቸውን ለአብያተ ክርስቲያን ሰጡ። የተማረኩትም መለሰበት። የአባታችን ኤዎስጣቴዎስንም ዝናም አጋዚ በተሰኘች በኢትዮጵያ የምድር ዳርቻ ሁሉ ተሰማ። የቅዱስ አባታችን አቡነ ኤዎስጣቴዎስን በረከት ረድኤት በእኔና በእናንተ ላይ እግዚአብሔር ያሳድርብን። ያነበብነውን የጸለየነው ጸሎታችንን ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት አይሁን። ለሀገራችንም በእውነት እግዚአብሔር ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን ዘንድ የአምላክ በጎ ፍቃድ ይሁንልን። ለበረከት አንድ ተአምር አነባለሁ። ልመናው በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ይሁንና አባታችን ኤዎስጣቴዎስ በእውነት ያደረገው ተአምር ይህ ነው። አባታችን ኤዎስጣቴዎስን በቀንና በሌሊት በጠዋትና በማታ ያመነውና የጠራው የነበረ ስሙ ዮሴፍ የሚባል አንድ መነኩሴ ነበረ። በዕለታት አንድ ቀን ይህ አባታችን ቅዱስ ኤዎስጣቴዎስ ወደ እርሱ መጥቶ አረጋጋው፣ በማየቱም አስደሰተው። ብዙ ነገርንም ከተናገረው በኋላ ወደ ሰማይ ሲያርግ ያ መነኩሴ አባት ሆይ ተውከኝን እያለ ወደ አባታችን ኤዎስጣቴዎስ ተጣራ፣ ጮኸ። ያን ጊዜ ወዲያ መንፈሳዊ የሆነ ቆብን አወረደለት፣ ወደ እርሱም ወርውሮ በራሱ ላይ አስቀመጠለት። ልመናው በረከቱ በእውነት የጻድቁ በረከት በእኔና በእናንተ ላይ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት እግዚአብሔር ሞልቶ ይቀበለን። ለሀገራችን በእውነት እግዚአብሔር ፍጹም ሰላሙን ይሰጠን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። በረከቱ በእውነት ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም እግዚአብሔር በያለንበት ይጠብቀን፣ ክፉን ያርቅልን፣ መልካሙን ያምጣልን። በእኛ ላይ የተነሳሳውን ክፉ የሳጥናኤል መንፈስ ሁሉ ሥላሴ ይሰርልን፣ አጋዕዝተ ዓለም ይሰርልን፣ ስሉስ ቅዱስ ይሰርልን፣ ድንግል ማርያም ትሰርልን፣ ቅዱስ ሚካኤል ይሰርልን፣ ቅዱስ ገብርኤል ይሰርልን፣ ቅዱሳን መላእክት ሁሉ ይሰሩልን። በነፍስ በስጋችን ላይ የሚጫወት ክፉ የሳጥናኤል መንፈስ አሁንም ቅዱሳን ሰማዕታት፣ ደናግል፣ መነኮሳን ሁሉ ይሰሩልን። ከእግራችን ስር በታች ጥለው ሲኦል ያወርዱልን። ጸሎት ልመናችንን እግዚአብሔር ይቀበለን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህን ድምፅ የምትሰሙ በሙሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በአጋዕዝተ ዓለም ቅድስት ሥላሴ በጻድቁ አባታችን አቡነ ኤዎስጣቴዎስ እና በዕለቱ በዘከርናቸው ቅዱሳን ሰማዕት፣ ደናግል፣ መነኮሳያን ትታዘዙን ስል እናቀርብላችኋለን።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ጥር 18 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 18 በዚህ ቀን የሰማዕታት አለቃ ቅዱስ ጊዮርጊስ አጽሙ ተቃጥሎ ተደቁሶ የተበተነበት ነው። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ትኑር ለዘላለሙ አሜን። በዚህች ዕለት በገድል የተጸመደ የከበረ አባት ለቅዱስ ኤፍሬምም መምህሩ የሆነ የሀገር ንጽቢን ኤጲስቆጶስ አባ ያዕቆብ አረፈ። ይህም ቅዱስ ተወልዶ ያደገው በንጽቢን ከተማ ነው። እርሱ ግን ሶርያዊ ነው። ከታናሽነቱም የምንኩስና ልብስ መልበስን መረጠ። ከጠጉር የተሰራ ማቅንም ለበሰ። በጾም በጸሎት ተወስኖ በቀን በሌሊት በበጋ ሐሩር በክረምት ቁር የሚጋደል ሆነ። ያንንም ማቅ ከቶ ከስጋው ላይም አያወጣውም ነበረ። ምግቡም ቅጠላ ቅጠል ነው። የሚጠጣውም የዝናብ ውሃ ብቻ ነው። ስለዚህ ስጋው ብሩህ ሆነ፣ ነፍሱም እጅግ በራች። እግዚአብሔር ሀብተ ትንቢትን ድንቆች ተአምራቶችንም የመስራት ጸጋን ሰጠው። ለሰዎች ከመሆን በፊት የሚሆነውን ይነግራቸውና እንዲህም ይሆናል። ተአምራቱም እጅግ ብዙ ነው። በአንዲትም ቀን ሴቶች በውሃ ምንጭ ላይ ያለማፈር ሲጫወቱና ሲሳለቁ አያቸው። የውሃውንም ምንጭ አደረቀ፣ የራሳቸውንም ጠጉር ነጭ ሽበትንም አደረገ። በተጸጸቱና የውሃውን ምንጭ እንዲመልስላቸው እየሰገዱ በለመኑት ጊዜ የውሃቸውን ምንጭ መለሰላቸው። እንዳይታበዩም ይገስጹ ዘንድ የራሳቸውን ጠጉር ነጭ እንደሆነ ተወው። በአንዲት ዕለት በጎዳና አልፎ ሲሄድ አንዱን ሰው እንደ ሞተ ሰው አስተኝተው ሰዎች አገኛቸው። መገነዣ ልብስም ይሰጣቸው ዘንድ ቅዱሱን ለመኑት። እርሱ ግን በጸሎት ሰውየውን ሙት አድርገው ሰዎችም ወደ እርሱ በተሰበሰቡ ጊዜ ሙቶ አገኙት። ተጸጽተውም ሁለተኛ ያድንላቸው ዘንድ ለመኑት፣ አዳነላቸው። ትሩፋቱንና ደግነቱን በተሰማ ጊዜ መርጠው በሀገረ ንጽቢን ላይ ኤጲስቆጶስነት ሾሙት። የከበረ ባለቤት የክርስቶስ መንጋዎች ከአርዮሳውያን ተኩላዎች በበጎ አጠባበቅ ጠበቀ። ንጉሥ ቁስጥንጢኖስም የ300 18ቱን የከበሩ አባቶች በኒቅያ ከተማ በሰበሰባቸው ጊዜ ይህ አባት አብሮ አለ። ከእርሳቸውም ጋር አርዮስን አውግዞ ከክርስቲያን አንድነት ለየው። የቤተ ክርስቲያንም ስርዓትና የሁሉ ምእመናን ዘንድ የታወቀች የሃይማኖት ጸሎትም ሰራ። ንጉሥ ቁስጥንጢኖስም በደረሰ ጊዜ የሞተውን ሰው በጉባኤው ውስጥ አስነስቷል። የፋርስ ንጉሥም መጥቶ ሀገረ ንጽቢንን በከበባት ጊዜ ይህ ቅዱስ ያዕቆብ የጭጋግ ደመና በሰራዊቱ ላይ አመጣ። ትንኞችንም ፈረሶቻቸውን ጎበዛዝቶችን ነደፏቸው። ፈረሶችም ማሰሪያቸውን ቆረጠው ፈረጠጡ። የፋርስ ንጉሥም አይቶ ታላቅ ፍርሃትን ፈራ። ተነስቶም ሸሽቶ ወደ ኋላው ተመለሰ። ነፍሱን የመንጋዎች ነፍስ ጽድለት ብርህት አድርጎ ገድሉን በፈጸመ ጊዜም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚች ዕለት ከ4 ቀኖች በኋላ ጌታችን ከመቃብር ያስነሳው የአልዓዛር እህቶች የማርያና የማርታ መታሰቢያቸው ነው። በረከታቸው ከእኔም ከእናንተ ጋር ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ የአምላክ በጎ ፍቃድ ይሁንልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በአንድነት ሁነን ቅዱስ የሆነውን ስሙን በአንድነት አባታችን ሆይ እንበል።
እንበል። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። በእነዚህ ሕፃናት አንደበት የምናቀርበውን ጸሎት ልመናችን እግዚአብሔር ይቀበለን። እንግዲህ የሰማችሁት ሁል ቀን የሚባርክ ዲያቆን ዳዊት ይባላል። በዛሬ የሱ የዩቲዩብ ቻናል አውጥቷልና እንድታበረታቱት subscribe በማድረግ እዛ ያሉትን ቪዲዮዎች share በማድረግ በተለይ ደግሞ ለልጆች የሚጠቅም ትምህርት በሱ እግዚአብሔር ቢረዳ ልናስተላልፍ አስበናልና የዩቲዩብ ቻናሉን ዲያቆን ዳዊት ነው የሚለው እዚህ ጋር በፎቶ አስቀምጥላችኋለሁ። Subscribe እያደረጋችሁ share እያደረጋችሁ እንድታበረቱት ሁላችሁንም በትህትና እጠይቃለሁ። እንዲሁም ደግሞ ዛሬ ያው እንደምታውቁት የጻድቁ አባታችን የኤዎስጣቴዎስ ገዳም የምትሰሩበት እንደሆነ ታስታውሳላችሁ። የእሳቸውን ደብር ነው፣ የእሳቸውን ገዳም ይህ ሁሉ ገድል የፈጸሙበት ቦታ እየሰራችሁበት ያለበት ስለሆነ እንግዲህ በረከት ተቃመሱ። የገዳሙ አባቶች የላኩትን መልእክት እየሰማችሁ ለሌሎች ሁሉ እያሰማችሁ እጃችሁን ዘርጉ። የለም ግድ የላችሁም። እጃችሁን በዘረጋችሁ ቁጥር ከእግዚአብሔር ብዙ በረከት ታገኛላችሁ። ብዙዎች የምትሰሟቸው ጤና አገኘን፣ ተሻለን፣ ኩላሊት በሽተኛ ነበሩ፣ ካንሰር በሽተኛ ነበር። ይህ ሁሉ የሚፈጸመው በቅዱሳን ሆኖና ቅዱሳኑ እኛ አባት አቡነ ኤዎስጣቴዎስ ከፋሊ ባህር በእውነት ጣራ ገዳም የተጀመረው ገዳም የእሳቸው ገዳም ነው። ይሄ በየቀኑ የሚለቀቁ አባቶች የምታዩት የዛሬው የተነበበላቸው ገድል አባት ናቸው። የእሳቸውን ገዳም ነው እየሰራን ያለ ነው። የእመቤታችን ገዳም ነው። ክርስቶስ ራሱ የመሰረተው ገዳም ስለሆነ አደራ ብዬ ማሳሰብ ወዳለሁ። ወስብሐት ለእግዚአብሔር ወለወላዲቱ ለክብረ መስቀሉ። ይቆየን።
እመቤታችን በረድኤታ አትለይ። ስሉስ ቅዱስ ሀገሩን ከጥፋት ሰውን ከመቅሰፍት ይሰውሩልና። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልና ለፍጻሜ እኛም ደስታውን እያየን ለፍጻሜ ያብቃልና። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ዘበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርተ ወመበስም ኩኑ ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ዕቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለ እውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
ይኸው እንግዲህ ወደ 20 ዓመት እየሆነ ቤተክርስቲያን ፈርሶ
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።